እንደ አውሮፓውያን አቆጣጠር በ2003 ዓ.ም. የተመሰረተው ኬግዊን and Company የተሰኘው የዳንስ ቡድን በዓለማችን ከሚገኙ ታዋቂ የዳንስ ቡድኖች መካከል አንዱ ነው። በዳንስ ጥበብ ጉዟቸውም ያልነካኩት የዳንስ አይነት የለም። የኢትዮጵያን የባህላዊ ዳንስ ግን ለመጀመሪያ ጊዜ ነው የተዋወቁት። የተለያዩ የዳንስ ጥበብ መድረኮችን በመፍጠር ሕዝቦችን የማቀራረብ ስራ ላይ የተሰማራው Dance Motion USA የተባለው ድርጅትና የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በጋራ በመሆን ነው ይህንን የልምድ ልውውጥ የባህል መድረክ ያዘጋጁት።
If it's just for one more day.
Moi, je t'offrirai des perles de pluie.
የኬግዊን የዳንስ group የተለያዩ ዓለም አቀፍ ሀገራት ካዘጋጃቸው መድረኮች መካከል ከአፍሪካ ሀገራት አይቮሪኮስት፣ ቱኒዚያና ኢትዮጵያ ይገኙበታል። በኢትዮጵያ ዳንስ በየምሽት ቤቱ ለመዝናናት ብቻ ሳይሆን ማንነትን የሚያንጸባርቅ ከፍተኛ ሚና ያለው ባህል ነው። በተለይም ከባህላዊ የከበሮ ምት ጋር የሚደረገው የትከሻ እስክስታ በርካታ የውጭ ሀገር ዜጎችን የሚማርክ የዳንስ አይነት ነው ያሉት ዴቪድ ኬኔዲ በአዲስ አበባ የዩናይትድ ስቴትስ ኤምባሲ የሕዝብ ግንኙነት አማካሪ ናቸው። ከዩናይትድ ስቴትስ ከመጡት ተወዛዋዦች መካከል አንዱ ዳንስ ማለት መግባቢያ እንደሆነ ይናገራል።
Like the universal language of dance, I think, is very loud, even though it's not seen as much. It speaks to many different people because in a lot of traditions in many countries, there's dance. And so
ዳንስ ዓለም አቀፍ ቋንቋነቱን በግልጽ የሚታይበት አጋጣሚ ነው። ለበርካቶች መግባቢያ ነው። እናም የተለያዩ የባህል ዳንሶችን በመቀላቀል በአንድነት ለመደነስ እና የባህል ልውውጥ ለማድረግ ጥረት እያደረግን ነው ያለነው።
አራቱ የኬንያን ዳንሰኞች ከ24 በላይ ከሚሆኑ ኢትዮጵያውያን ዳንሰኞች ጋር በጋራ የሙያ ልውውጥ በሚያደርጉበት ጊዜ አንድ የሚያደርጋቸውን የዳንስ ጥበብ ፍቅርን የመጋራት እድሉን እንዳገኙ ይናገራሉ።
Ethiopian dances, rhythm is a very big part, not just in music, but also in the body, in the feet, in the head, especially.
የተለያዩ የኢትዮጵያ